መሮኛል። የምር ወርቅ እንደ መዳም ይቆጠራል።
አስመረሩሽ፣ እውነት ሀይሚ አስመረሩሽ፣ አስመረሩሽ። ቡራ ለብቻው፣ ኤፋ ለብቻው። የኔ ምስኪን አታኩርፍ እንጂ ሀይሚ እኮ ስታኮርፍ አቤት ቁጣ፣ አቤት ኩርፊያ። ዛሬ እነዚህ ሁለት ሽልጥልጦች ምን ይወጣችሁ ይሆን? እንዴት ናችሁ? ሰላም ናችሁ? ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ ሆኖ subscribe እያደረጋችሁ አይደለም ግን ቤተሰብ subscribe አድርጉ፣ subscribe አድርጉ። ነገ ደግሞ የተሻለ ነገር በራሳችን አዳዲስ ነገር ይዘንላችሁ እንመጣለን ማለት ነው። ውድ ቤተሰቦቻችን subscribe እያደረጋችሁ እና ዛሬ እንግዲህ ሀይሚ በዚህ ፊቷ መጣለች። በዚህ ፊቷ ሀይሚ ትሳቅ እንጂ ስትቆጣ እኮ በቃ ምድር ራሱ አትበቃትም። ምድር ራሱ አትበቃትም። እንደሆነም ድምጿን ላለመስማት ነው ወይስ እንደው የሆነ ነገሯ እንዲጋርድልን መስል ዛሬ ሙቤማ የበግረኛ መስሎ ነው የመጣው። ምክንያቱም ጥፋቱን ስለሚያውቅ ማለት ነው። ምን እንደምትሉ ናፈቀኝ፣ ቪዲዮአችሁ እስኪለቀቅ ናፈቀኝ። ደግሞ እጅህን ጣል አድርገሃል። ሙባረክማ አንቋታል እንዳትሄድ ማለት ነው እንዳትሄድ እንደው በ prank ም ቢሆን በምንም ቢሆን እንዲህ ብለሽ ይሄ ፊትሽ ተቆጥቶ ሁለቱን ማለት ነው ብጭብጭ ካላደረግሻቸው ዛሬ ሀይሚ እነሱ ምንም prank የሰሩት prank አይደለም እንዴ። በህልሜ ራሱ እኔ በቃ ሀሳብ እየሆነብኝ ነበረ ማለት ልጅቷ እንዴ ፊቱ ተኮሳተረብኝ፣ ሊፈታልኝ አልቻለም፣ ሊፈታልኝ አልቻለም ስትል እንዴ ለምንድን ነው ፊቱ ተፈታ አልተፈታ ለእግዚአብሔር ሰላምታ እንዲህ አይነት ሀሳብ ከሌላት ምን አስጨነቃት? ምን አገባት? እና በቃ እንዴት እንደዛ ትለዋለች ብዬ ሀሳብ ይዞኝ ነበረ እና ሀሳብ ይዞኝ ነበረ። በጣም ግራ የሚያጋባ ነበረ ማለት ነው። እና ውድ ቤተሰቦቼ ዛሬ አጻፋው ማለት ነው ምን አይነት ምላሽ እንደሚሆን እስከ ማታ ድረስ ያለውን ነገር እንጠብቃለን። ሀይሚ ግን መልስ ዛሬ ልትመልስላችኋለች። ውድ ቤተሰቦቻችን ቲክቶክ ላይ ማለት ነው በጣም በቃ ሀዘነተኞች በዝተዋል። አይዟችሁ፣ ለማንኛውም ተረጋጉ። እኛ ቡራ ከማንም ሴት ጋር አይስራ፣ ቡራ ከሴት ጋር አይግጠም አይደለም ንግግራችን ማለት ነው። እኛ ንግግራችን ግን በእንደዚህ አይነት ነገር የልጅቷን ቪዲዮ ያወራችውን አዳምጡት፣ ደጋግማችሁ አዳምጡት ምን እንዳለች። ፊቱ ለምንድን ነው የማይፈታልኝ እኮ ነው ያለችው። ምን አስጨነቃት? ፊቱ ቢፈታ ባይፈታ ፍላጎት ከሌላት የእሱ ፊት ተፈታ አልተፈታ አታገባው፣ ምን አስጨነቃት? ስለዚህ ልታገባው እያመቻቸች ልትጠብሰው እያመቻቸች አሮጊት አሮጊት ብላችኋል ደግሞ እርጅናዋ okay የተሰጣት ነው ከላይ ግን ቡራ ከማንም ሴት ጋር ስራ አይደለም ነገሩ። ግን አበባው ምን አስፈለገ? ለይቅርታስ ቢሆን አበባ ምን ይሰራል ነው የኛ ጥያቄ ነው። እንዲመለስልን የምንፈልገው ዛሬም ይሄ ነው። ሲቀጥል ደግሞ ሀሰንና ሙቤ ታውቃላችሁ ሁሉንም ነገር ማለት ነው። እያወቃችሁ ለምንድን ነው እሱን ከእሷ ጋር አብራችሁ ትታችሁት ሁሉ ሄዳችሁ ነበር። እሱ ግን ነይ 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 አብረን እንሂድ ብሎ እጇን ጎትቶ ይዞ ሄደ ማለት ነው። ጥለውት ሊሄዱ ምን አስባችሁ ነው? ምን ጠንስሳችሁ ነው ለሀይሚ ማለት ነው። እና ሀይሚ ዛሬ እንዲው እንጃ ትበቀላችኋለች ብዬ ተስፋ አለኝ እኔ እንዲሁ በቃ ይሄ ያደረጋችሁት ነገር በጣም ትክክል አይደለም። ቡሩኬ ሁለተኛ ዓይንህን እንዳላየው ብላ በቃ እንደው ቁርጥ አርጋ ብትነግረው ስሜታቸውን በዚህ ቪዲዮ ካላየሁት እኔ እንጃ። እኔ የጠበቅኩት ነገር ይሄ ነው። ቤተሰብ ምን ትጠብቃላችሁ? በ comment እስኪ ጻፉ። ውድ ቤተሰቦቻችን ብዙዎቻችሁ ተናዳችኋል። እንግዲህ መልካም ነገር እንደሚፈጠር ባለሙሉ ተስፋ ነኝ ማለት ነው። ውድ ቤተሰቦቻችን እኛ ደግሞ እያሽቃበጥን አይደለም። ለምን እነሱ ሀይሚና ቡራ የሚሰሩት ቪዲዮ በጣም ደስ ስለሚለን ነው፣ ስለሚያዝናናን ነው። በእነሱ ውስጥ ፍቅርን እናያለን፣ በእነሱ ውስጥ ብዙ ነገር እናያለን እና እንደገና ታዳጊዎች ናቸው። ሰው እኔ ራሱ ማለት ነው በምን አይነት ማለት አሁን በቃ አሁን ሀይሚን ሳያት ከሀይሚ የተማርኩት ነገር በቃ ሴት ጠንካራ ከሆነች ራሷን በምን እንዴት ነው ራሷን መምራት ትችላለች። በቃ ሰው ቤት ምን እንሰራለን እኛ የሚለውን ነገር እኔ ከሀይሚ እየተማርኩ ነው። ወንድም ስላለ ቤተሰብ ስላለ አይደለም፣ ዋናው እግዚአብሔር ነው። እና እኛ ሰው ቤት ስንት ዓመት ለምንድን ነው የምንሰራው? ለምን ሀገሬ ገብቼ መስራት አልችልም? በቃ እንደዚህ ባለው ሰው ባለው ነገር ደስተኛ ከሆነ ለምንድን ነው እኛ የአረብ ሀገር እህቶቻችን ለምንድን ነው የምንሰራው ብዬ ለራሴ ጥያቄ አድሮብኛል ለረጅም ጊዜ። አሁን ከሀይሚ የተማርኩት ነገር ከሀይሚ ከእድሜዋም አንጻር የተማርኩት ነገር ይሄ ነው እኔ ማለት ነው። እና ሁል ጊዜ ላያቸው እፈልጋለሁ። ከነሱ ብዙ ትምህርት እንወስዳለን። ሌላው ሩታም አለች። ከሩታ የተማርነው ነገር በቃ ሁሉም ነገር መስመር እንደሚይዝ፣ መጀመሪያ እሷ መስመር ከያዘች በኋላ ቤተሰብ መስመር እንደሚይዝ ነው ከእሷ የተማርነው ማለት ነው። ያኔ ከእሷ ጋር ምንም አያገናኘው የሀይሚና የእሷ። ብዙዎቻችሁ እንደዛ እያላችሁ ትጽፋላችሁ። የሀይሚ ሌላ ጉዳይ ነው። ሀይሚና የቡራ አንደኛ ቡራ አብሮ ታዳጊዋ ነው። ሲቀጥል ከቤተሰብ አፈንግጣ አልወጣችም። ሁሉም ነገር ለስራ ነው የሚገናኙት። ሲቀጥል ደግሞ ጓደኞቹ አዲስ አበባ ሲመጡ እሱም አዲስ አበባ መጣ፣ እሷም ብሎ አይደለም የመጣው። እና ግን ያው አብሮ እዚህ ብትሆኝ ደስ ይለኛል ብሏል። ደስታ አላቸው፣ ፍቅር አላቸው። ግን ያ ጊዜ የሆነ ሰዓት ነው የሚወጣው። እስከዛ ድረስ ግን ተቀናቃኞቹ ሴቶች ምንድን ናቸው? ቡራ ደግሞ ከተለያዩ እንትና ደግሞ ሙባረክ ደግሞ ከተለያዩ ሴቶች ጋር ይለጠፋል ወይ አንዷን ይዞ አይቀመጥም። እሱ ደግሞ ማለት ነው ቡታጅራ ያለው ሁለት ሴቶች አውቃለሁ። አሁን ደግሞ እዚህ መጥቶ አንድ የጎንደር ልጅ፣ አንድ ደግሞ የሆነች ልጅ ደግሞ ቲክቶክ ላይ አይታችኋት ከሆነ ማለት ነው እሷም አለች። በእርግጥ ይሄ ስራው ያስገድዳል ከብዙ ሰዎች ጋር መለጠፍ ማለት ነው። ግን ቢሆንም ደግሞ አንዳንዴ ትክክለኛውን አሁን ቡራ ከሌላ ሴት ጋር መለጠፍ ለምን አስፈለገው? ምክንያቱም ከሀይሚ ጋር የሚሰራው ቪዲዮ viral ይወጣለታል፣ ከሀይሚ ጋር የሚሰራው ቪዲዮ ይታይለታል። ሁል ጊዜ audience ኦቻቸው ከሀይሚ ጋር ኑልን ኑልን ልመና ነው ሁል ጊዜ። ባይታይ እንኳን ሌላ አጀንዳ ሌላ ሀሳብ ይፈለጋል። ግን ቪዲዮ እናንተ ቶሎ ቶሎ ሰርታችሁ ለመልቀቅ ጊዜያችሁን ማመቻቸት፣ የምትገናኙበትን ጊዜ ማመቻቸት ነው እንጂ ከእናንተ የሚጠበቀው ሰው audience አለ ያላላችሁ እናንተን ለማገናኘት በጣም ብዙ መስዋዕትነት ከፍለዋል እንዳያችሁት። So እናንተ አሁን ሌላ ሰው ለማሳደግ ሌላ ሰው ለማሳወቅ ምን ጭንቅ ጥብብ አስባላችሁ? ስለዚህ ዛሬ ሙባረክና ቡራ ምን እንደሚሉ ሳስብ ማለት ነው ሆድን እየቆረጠኝ ነው። ሀይሚ ይሄን ነገር ውሳኔ የውሳኔ ሁለተኛ ቪዲዮ ከእናንተ ጋር አልሰራም ብላ ውስን አድርጋ እንደው በቃ የሚያስለቅስ prank ታደርጋችኋለች ብዬ አስባለሁ። ከፊቷ ማለት ነው ከተረዳሁት ከፊቷ እና እንደዛ ይመስለኛል። Anyways ያው እንጠብቃለን ማለት ነው። እና ዛሬ ደግሞ ኤፋ ትናንት እንዳያችሁት ሶፊ በጥፊ ያገላው ነበረ። ዛሬ እንግዲህ ደግሞ ሚስቱ ወይ ካንተ ጋር መስራት አልፈልግም ትለዋለች ወይ ደግሞ አጸፋውን ይዛ መታ ይሆናል። እንግዲህ አብረን የምናየው ነው የሚሆነው። ውድ ቤተሰቦቻችን ብዙዎቻችሁ እንግዲህ በዚህ በሀይሚ ቪዲዮ እልሃችሁን ትመልሳላችሁ ብዬ ባለሙሉ ተስፋ ነኝ። በሙሉ ቤተሰቦቻችን የተናደዳችሁ የተበሳጫችሁ ማለት ነው። ያው አንዳንዴ ይከሰታል። እንትን ፎቶቸውን የዘቀዘቃችሁ ሰዎች አንሱላቸው፣ ወንድሞቻችን ናቸው፣ ያሳዝናሉ። አዘቅዝቋቸው። በዚህ በከፋ ዘመን ምድር እንኳን እየከዳችን ባለችበት ጊዜ ፎቷቸውን አዘቅዝቋቸው። የሰው ልጅ ይሳሳታል፣ የሰው ልጅ ያጠፋል። ግን ያው ይቅርታ የሚባል ነገር አለ። እግዚአብሔር ይቅር ባይ ነው። ይቅር በሏቸው። ያው ዛሬ እንግዲህ ሀይሚ prank ብታደርጋቸውም ያው ይቅርታ ማለታቸው የማይቀር ነገር ነው። እናንተ ስትከፉ እነሱም እኮ መከፋታቸው አይቀርም። ግን ይሄን ነገር ይመስለኛል እነሱ ራሱ አስበውበት የሰሩት አይመስለኝም። ይሄ እንዲህ ይካበዳል ብለው አላሰቡትም። እና ውድ ቤተሰቦቻችን ያው የዘቀዘቃችሁ ፎቶቸውን አንሱላቸው አንሱላቸው ነው የምለው። ምክንያቱም ይደብራል። በዚህ ልክ መዘቅዘቅ ፎቶ ያልሞተ ሰው በህይወት ያለ ሰው ይከብዳል። ቶሎ እንደዚህ ፎቶ መዘቅዘቅ ውሳኔ ላይ አታርጉት። ፎቶ መዘቅዘቅ ስሜታችሁን ፎቶ በመዘቅዘቅ አትግለጹት። ውድ ቤተሰቦቻችን ለመሰላችሁ ጥሩ አይደለም፣ ደስ አይልም። ፎቶ መዘቅዘቅ ደስ አይልም። ብዙዎቻችሁ ለምን ነገም ተነገ ወዲያም እነ ፉም እነጋ እነ ብዙ ልጆች ጋር እነ ሩታ ጋም ዘቅዘቃቸው አይቻለሁ። ለምን እንደዛ ጥሩ አይደለም። አሁን ላይ እንኳን እንደዛ የምንዘቃዝቅበት ጊዜ ይሄም ስራ ስለሆነ መተዳደሪያ ስለሆነ ነው እንጂ የአንዱን አንዱን እያወራን ወደዚህ social media ላይ የምንመጣው አሁን ላይ ምንም ጊዜ የለን ጎበዝ፣ የውሸት ጊዜ የለንም።